ሰላም ጤና ይስጥልኝ የተከበራችሁ የኑሮ በዘዴ ቤተሰቦች፣ የዕለቱን ዋና ዋና ዜናዎችና በወቅታዊ ጉዳዮች ላይ ያተኮሩ ዜናዎችን ከተለያዩ ምንጮቻችን ይዘንላችሁ ቀርበናል። እስከ ፍጻሜው አብሮነታችሁ ከኛ ጋር ይሁን። በኦሮሚያ ክልል በሙስና ወንጀል ተጠርጥረው በቁጥጥር ስር የዋሉ ሰዎች ቁጥር 75 ደርሷል። የተጠርጣሪዎቹ ስም ዝርዝርም ይፋ ሆኗል። የኦሮሚያ ጸረ ሙስና ኮሚሽን ኮሚሽነር አበበ ከበደ ኮሚሽኑ በ9 ቅርንጫፎቹ ሲያካሄድ በነበረው ምርመራ ዙሪያ በዛሬው ዕለትም መግለጫ ሰጥተዋል። በመግለጫቸውም እስካሁን በተከናወነው የማጣራት ስራ በሙስና ወንጀል የተጠረጠሩ ግለሰቦች በቁጥጥር ስር መዋላቸውን አስታውቀዋል። እስካሁን በቁጥጥር ስር ከዋሉት ውስጥም ከኦሮሚያ ብድርና ቁጠባ ተቋም ዋና ዳይሬክተሩ አቶ ተሾመ ለገሰ፣ የተቋሙ የማኔጅመንት ኮሚቴ አባል አቶ ተሾመ ከበደ እንዲሁ ሌላኛው የተቋሙ የማኔጅመንት ኮሚቴ አባል ወይዘሮ መስከረም ዳባ ሲጠረጠሩ፣ ከኦሮሚያ ግዢና ንብረት ማስወገድ ኤጀንሲ አመራር የነበሩና በአሁኑ ወቅት የክልሉ ከፍተኛ ባለስልጣን የሆኑት ደግሞ ዋና ዳይሬክተሩ አቶ መሐመድ ቃሲም፣ የኤጀንሲው የማኔጅመንት ኮሚቴ አባል አቶ እንዳልካቸው በላቸው፣ የኤጀንሲው የማኔጅመንት ኮሚቴው አባል አቶ ይልማ ደሬሳ፣ የኦሮሚያ መንገዶች ባለስልጣን የቀድሞ ዋና ዳይሬክተር አቶ አብዶ ገለቶ፣ የክልሉ የከተማ ልማትና ቤቶች ቢሮ ምክትል ኃላፊ የነበሩ በአሁኑ ወቅት የቦሌ ለሚ ኢንዱስትሪ ፓርክ ስራ አስኪያጅ አቶ መንግስቱ ረጋሳ እንዲሁም ከሻሸመኔ ከተማ የቀድሞ የሻሸመኔ ከተማ ከንቲባ አቶ ፈይሳ ረጋሳ፣ የቀድሞ የሻሸመኔ ከተማ ምክትል ከንቲባ አቶ አብዶ ገበየው እንዲሁም የሻሸመኔ ከተማ አስተዳደር ስራ አስኪያጅ አቶ ገመዳ በዳሶና በጅማ ዞን የማንቾ ወረዳ አስተዳዳሪ አቶ ፋንታ በቀለ መጠርጠራቸው ተነግሯል። በአጠቃላይ እስካሁን በሙስና ወንጀል ተጠርጥረው በቁጥጥር ስር የዋሉ የመንግስት የስራ ኃላፊዎች ቁጥር 75 መድረሱን የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። ፍርድ ቤቱ በዓለም ገነት ቆርቆሮ ፋብሪካና በግንባታ ላይ ያለው ፎር ፖይንት ሸራተን ሆቴል ባለቤት አቶ አለም ፍጹም ገብረስላሴ ላይ የክስ መመስረቻ 10 ቀናት ፈቀደ። አቶ አለም ፍጹም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ 10ኛ የወንጀል ችሎት በዛሬው ዕለት ቀርበዋል። መርማሪ ፖሊስ በአቶ አለም ፍጹም ገብረስላሴ ላይ በተጠረጠሩበት ወንጀል ከአንድ ወር በላይ ሲያካሂድ የቆየውን ምርመራ በማጠናቀቁ የጊዜ ቀጠሮ መዝገቡ እንዲዘጋለት ፍርድ ቤቱን ጠይቋል። ይህን ተከትሎ ጠቅላይ አቃቤ ሕግ በተጠርጣሪው ላይ የተካሄደውን የምርመራ መዝገብ በትላንትናው ዕለት መቀበሉንም ገልጿል። አቶ አለም ፍጹም ሪቬራ ሆቴልና የፕላስቲክ ፋብሪካን ከብረታ ብረትና ኢንጂነሪንግ ኮርፖሬሽን የቀድሞ ዋና ዳይሬክተር ሜጀር ጄኔራል ክንፈ ዳኘው ጋር ባለ የቅርብ ዝምድናና ጓደኝነት በተጋነነ ዋጋ በመሸጥ ወንጀል ነው የተጠረጠሩት። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ቦርድ ሆቴሉ እንዳይገዛ ወስኖ ሳለ 128 ሚሊዮን ብር ተስማምተው ውሉ ላይ ግን በ195 ሚሊዮን ብር ሸጠዋል። 67 ሚሊዮን ብር ልዩነቱንም ከኢትዮጵያ ልማት ባንክ የወሰዱትን ብድር ከፍለውበታል ብሏል መርማሪ ፖሊስ ለችሎቱ። ሽያጩ ሲፈጸም የሽያጩ ግብር ለጉምሩክ በሻጭ መከፈል ቢኖርበትም ገዢው ሜቴክ 15 ሚሊዮን ብር እንዲከፈል ተብሎ ውሉ ላይ መፈራረሙን ነው ያስረዳው። ሽያጩ ሲፈጸም የሽያጭ ግብር ለጉምሩክ በሻጭ መከፈል ቢኖርበትም ገዢው ሜቴክ 15 ሚሊዮን ብር እንዲከፍል ተብሎም ውሉ ላይ መፈራረሙን ነው ያስረዳው። በመሆኑም ግለሰቡ ሽያጩ ያልተገባና ዝምድና ላይ በተመሰረተ በተጋነነ ዋጋ በመፈጸም የሕዝብን ገንዘብ ተጠቅመዋል በሚል በከባድ የሙስና ወንጀል ተጠርጥረዋል። በተጨማሪም የ PVC profile ፋብሪካ ውስጥ የማይሰሩ PVC tiles እና PVC mat ሁለት ማሽኖች ተጠርጣሪው ለኮርፖሬሽኑ ሲያስረክቡ የማሽኖቹ ዋጋ ተቀናሽ ሳይደረጉ ተቀናሽ ክፍያ በመውሰድ እንዲሁም ከልማት ባንክ ያለበትን ብድር ከነወለዱ ሜቴክ እንዲከፍል መደረጉ ተጠቅሷል። በአጠቃላይ ተጠርጣሪው ከውል ውጪ 44 ሚሊዮን 36203 ብር የመንግስትን ገንዘብ ያለአግባብ ለራሳቸው ጥቅም ያዋሉና በዚሁ ልክ በመንግስት ላይ ጉዳት ያደረሱ መሆኑን በመጥቀስ ጠቅላይ አቃቤ ሕግ የ15 ቀን የክስ መመስረቻ ጊዜ ጠይቋል። የተጠርጣሪ ጠበቆች ፖሊስ ምርመራውን አጠናቆ መዝገብ እንዲዘጋለት መጠየቁን ተከትሎ ጠቅላይ አቃቤ ሕግ የክስ መመስረቻ ጊዜ ይሰጠኝ ማለቱ ደንበኛን በእስር ለማቆየት ሆን ተብሎ የተፈጸመ ተግባር ነው ሲሉም ተናግረዋል። የተፈጸመው ወንጀል ሳይሆን ከውል ጋር በተያያዘ የተፈጸመ በመሆኑ ተጠርጣሪው በወንጀል ሳይሆን በፍትሐ ብሔር መጠየቅ ካለባቸው የሚጠየቁ በመሆኑ ፍርድ ቤቱን በዋስ እንዲለቀቁ ጠይቋል። ተጨማሪ የክስ መመስረቻ ጊዜ ምናልባትም የሚፈቅድ ከሆነ አጠር ያለ ጊዜ እንዲሆንም አመላክተዋል። የግራ ቀኙን ሂደት የተመለከተው ፍርድ ቤቱ የተጠርጣሪውን የዋስትና መብት ውድቅ በማድረግ ለጠቅላይ አቃቢ ሕግ የክስ መመስረቻ 10 ቀናት በመፍቀድ የአቃቢ ሕግን ምላሽ ለማድመጥ ለታህሳስ 26 ቀን 2011 ተለዋጭ ቀጠሮ ሰጥቷል።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ብሔራዊ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅን አጸደቀ። ምክር ቤቱ በዛሬው ዕለት ባካሄደው አራተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባው ነው ብሔራዊ የእርቀ ሰላም ኮሚሽን ማቋቋሚያ አዋጁን ያጸደቀው። በመደበኛ ስብሰባውም የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴና የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የእርቀ ሰላም ኮሚሽን ለማቋቋም የቀረበ ረቂቅ አዋጅን በተመለከተ ባቀረቡት ሪፖርትና የውሳኔ ሀሳብ ዙሪያ ውይይትም አድርጓል። በቀረበው ረቂቅ አዋጅ ላይ የምክር ቤቱ አባላት ሀሳብና አስተያየት ያነሱ ሲሆን ማን ነው የተጣላው? ማን ነው የሚታረቀው? ኮሚሽኑ ነፃና ገለልተኛ ነው የሚባለው እስከምን ድረስ ነው? የአዋጁ ቃላት አጠቃቀም ቢታዩ የሚለው ላይ አስተያየትም አቅርበዋል። እንዲሁም ይቅርታ ከፍትህ በላይ አርኪ ነው ያሉት የምክር ቤቱ አባል አሰራሩ ግን ችግር ፈቺ በሆነ መንገድ መታየት እንዳለበትም ነው የገለጹት። እርቅ መጀመር ያለበት ከዚሁ ከምክር ቤቱ መሆን አለበት ያሉት የምክር ቤቱ አባል የኮሚሽኑ ማቋቋሚያ ረቂቅ አዋጅ ቢጸድቅ መልካም ነውም ብለዋል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ተስፋዬ ዳባ በተነሱ አስተያየቶች በሰጡት ማብራሪያ ላይ ኮሚሽኑ በህብረተሰቡ ዘንድ ተበድያለሁ በሚል የሚነሱ ስሜቶችን ምንጭ የማጥራትና የአብሮነት እሴቶችን የማሳደግ ስራዎችን የሚሰራ ነውም ብለዋል። የኮሚሽኑ ዋነኛ ዓላማም በህብረተሰቡ ዘንድ ያሉ የቅሬታ ምንጮችን በማጥራት የውሳኔ ሀሳብ አቅርቦ የእርቅ ስርዓት መፈጸም መሆኑንም አስታውቀዋል። ከዚህ በዘለለ ተጨማሪ ኃላፊነት እንደሌለውም የቋሚ ኮሚቴ ሰብሳቢው አቶ ተስፋዬ አስረድተዋል። የኮሚሽኑ ተጠሪነት ለጠቅላይ ሚኒስትሩ ሆኖ ነፃና ገለልተኛ እንዴት ሊሆን ይችላል የሚለው ላይም በሰጡት ማብራሪያ ይህ ሊያጠያይቅ አይገባም ብለዋል። ጠቅላይ ሚኒስትሩ የኮሚሽኑን አባላት በእጩነት ያቀርባሉ እንጂ እጩዎቹን የሚያጸድቀው ምክር ቤቱ በመሆኑ ማን አባል ሊሆን ይገባል፣ ማን አይሆንም የሚለው ላይ ምክር ቤቱ እንደሚወስንም አስታውቀዋል። ከዚህ በዘለለም ምክር ቤቱ የእርቀ ሰላም ኮሚሽን ስራውን በሚሰራበት ወቅትም ከማንኛውም ጫና ነፃ እንዲሆን የህግ ድጋፍ የሚሰጠው መሆኑንም አስረድተዋል። ምክር ቤቱ ብሔራዊ የእርቀ ሰላም ኮሚሽን ለማቋቋም የቀረበ ረቂቅ አዋጅ ላይ ከተወያየ በኋላ በአንድ ተቃውሞ፣ በአንድ ድምፀ ተአቅቦ በአብላጫ ድምፅ አጽድቆታል። ፍርድ ቤቱ በከባድ የሙስና ወንጀል በተጠረጠሩት የቀድሞ የኢትዮ ቴሌኮም ባልደረባ ኢሳያስ ዳኛው ላይ 10 ቀን ተጨማሪ ምርመራ ጊዜ ፈቀደ። በትላንትናው ዕለት መርማሪ ፖሊስ በከባድ የሙስና ወንጀል በተጠረጠሩት የቀድሞ የኢትዮ ቴሌኮም ባልደረባ ኢሳያስ ዳኘው ላይ ችሎቱ በፈቀደለት የ10 ቀናት የማጣሪያ ጊዜ የሰራውን ስራ ለችሎቱ ማቅረቡ ይታወሳል። መርማሪ ፖሊስ የአንድ ባለሙያ ምስክር ቃል ከኢትዮ ቴሌኮም የጠየቀው ማስረጃ ያልተሟላ ቢሆንም መቀበሉን፣ ከብረታ ብረትና ኢንጂነሪንግ ኮርፖሬሽን የተለያዩ ማስረጃዎችና የኦዲት ሪፖርቶች ውጤቶች ተጠናቀው እንዲመጡለት መጠየቁንና ቀሪ ምስክሮች በስልክ እንዲቀርቡለት የማፈላለግ ስራ እየሰራው ነው ሲል በተሰጠው የ10 ቀናት የምርመራ ጊዜ ውስጥ ያከናወነውን ስራ ለችሎቱ አቅርቧል። ቀሪ የምስክሮችን ቃል ለመቀበል ከብረታ ብረት ኢንዱስትሪ ኮርፖሬሽን የጠየቅናቸው ማስረጃዎች እንዲቀርቡልን በድጋሚ መጠየቅ፣ የኦዲት ሪፖርት እንዲመጣልን ባለሙያዎች ቃላቸውን እንዲሰጡ መጠየቅ፣ ከኢትዮ ቴሌኮም የርክክብ ስራ የተሰራበትን ሰነድ መጠየቅ፣ ከ58 ሳይቶች ውስጥ 17ቱ ጉድለት አለባቸው፣ ሶስቱ ደግሞ አልተሰሩም፣ በቃለ ጉባኤ ሂሳባቸው ተቀንሷል በመባሉ የቃለ ጉባኤውን ግልባጭ እንዲመጣልን መጠየቅ ነው ሲልም መርማሪ ፖሊስ ቀሪ ስራዎቹን ለችሎቱ አስታውቋል። የተከበራችሁ የኑሮ በዘዴ ቤተሰቦች፣ በማስከተል በዕለቱ የተለያዩ የሀገር ውስጥ የመረጃ ምንጮች ያስነበቧቸውን የዕለቱን አጫጭር ዜናዎች እንካችሁም በላችሁ። አሁንም ቆይታችሁ ከኑሮ በዘዴ ጋር ይሁን። አቶ ፍጹም አረጋ በአሜሪካ የኢትዮጵያ አምባሳደር ሆነው ተሾሙ። በአሜሪካ ዋሽንግተን የኢትዮጵያ አምባሳደር ሆነው ሲያገለግሉ በቆዩት በአቶ ካሳ ተክለ ብርሃን ምትክ አቶ ፍጹም አረጋ መሾማቸውን የተነገረው። እንዲሁም ለ27 ዓመታት በህወሓት ሰዎች ብቻ በርስትነት ተይዞ በቆየው ቻይና ደግሞ አቶ ተሾመ ቶጋ በአምባሳደርነት መሾማቸውም ተመልክቷል። በአጠቃላይ 59 ያህል ዲፕሎማቶች በተለያዩ ሀገሮች የተመደቡ ሲሆን የእነዚህ ዝርዝር በቅርቡ ይፋ ይሆናልም ተብሎ ይጠበቃል። ቀደም ሲል ከተመደቡት 59 ሰዎች ውስጥ በሰብአዊ መብት ረገጣና በሌብነት ወንጀል የሚፈለጉ ግለሰቦች ስለተገኙበት ዝርዝሩ መከለሱን የሚገልጹት ምንጮች የተጣራው ዝርዝር ይፋ እንደሚሆንም አመላክተዋል። የህወሓት አገዛዝ በስልጣን ላይ በነበሩበት ወቅት የሜቴክ ኃላፊዎችን የሌብነት ወንጀል በይፋ በደብዳቤ በማጋለጥ ለውጭ ጉዳይ ሚኒስትር የጻፉት በጅቡቲ የኢትዮጵያ አምባሳደር የነበሩት አቶ ሱሌማን ደዴፎ በአዲሱ ድልድል ኳታር መመደባቸውን ለማወቅ ተችሏል። የኦሮሞ ነጻነት ግንባር ኦነግ ከመንግስት ጋር በተለያየ መንገድ እንዲሰራ ኮሚቴ ተዋቅሮ እቅድ ቢወጣም ተፈጻሚ መሆን እንዳልቻለ ኦዲፒ አስታወቀ። ኮሚቴው ከኦሮሞ ዴሞክራቲክ ፓርቲ ኦዲፒ እና ከኦሮሞ ነጻነት ግንባር ኦነግ የተውጣጣ ሲሆን ስድስት አባላትም እንዳሉት ይታወቃል። በኦሮሞ ዴሞክራቲክ ፓርቲ ኦዲፒ በኩል የኮሚቴው ሰብሳቢ አቶ ሞገስ የኮሚቴውን የስራ አፈጻጸም አስመልክቶ መግለጫ ሰጥተዋል። አቶ ሞገስ በመግለጫቸው ላይም እስካሁን ባለው የእቅድ አፈጻጸም በኦዲፒ በኩል አብዛኛው ስራዎች ተፈጻሚ ቢሆኑም በኦነግ በኩል ግን የተፈጻሚነት ችግሮች መኖራቸውን አንስተዋል።
ከውጭ ጭነው የገቡትን ነዳጅ ሳያራግፉ ከሀገር ሊወጡ የነበሩ ተሽከርካሪዎች በቁጥጥር ስር መዋላቸውን የገቢዎች ሚኒስቴር አስታወቀ። ሁለት የነዳጅ ጫኝ ቦቴ ተሽከርካሪዎች መነሻቸውን ጅቡቲ በማድረግ ወደ ሀገር ውስጥ ገብተው የጫኑትን ነዳጅ ሳያራግፉ ከሀገር ሊወጡ ሲሉ ነው በቁጥጥር ስር የዋሉት። ተሽከርካሪዎቹ ነዳጁን ወደ አዶላና ደባርቅ ከተሞች እንዲያደርሱ የተሰጣቸውን ፍቃድ በመጣስ ከሀገር ሊወጡ ሲሉ በቁጥጥር ስር መዋላቸውንም ሚኒስትሩ አስታውቋል። አንደኛው ተሽከርካሪ 46700 ሊትር ነዳጅ ወደ ደባርቅ ከተማ እንዲሁም ሌላኛው ተሽከርካሪ ደግሞ 47059 ሊትር ነዳጅ ወደ አዶላ ነበር የጫኑትም ተብሏል። የኦሮሚያ ክልል በሙስና የተወሰዱ ንብረቶች ለማስመለስ የሕግ ክፍተት እንዳለ አስታወቀ። በሀገር አቀፍ ደረጃ እየተካሄደ ካለው ጸረ ሙስና ዘመቻ ጎን ለጎን ትልቅ ትኩረት ተሰጥቶት እየተሰራ መሆኑን የኦሮሚያ ክልል የጸረ ሙስና ኮሚሽን ኮሚሽነር አቶ አበበ ከበደ ተናግረዋል። ኮሚሽነሩ በክልሉ የተደራጀ ሌብነት መኖሩን የገለጹ ሲሆን ችግሩን ለመቅረፍ ግንዛቤ የመፍጠር ስራና በማስረጃ ተደግፈው የቀረቡትን ደግሞ በህጋዊ መንገድ እንዲጠየቁ የማድረግ ስራ በሰፊው እየተሰራ ነውም ብለዋል። ተመልካቾች፣ እየተከታተላችሁ የምትገኙት ከኑሮ በዘዴ ወደ እናንተ የሚደርሰው ዜናችን ነው። አሁንም እንደቀጠለ ነው። በፌዴራል ከፍተኛ ፍርድ ቤት ዳኛ ሆነው ተሹመው ሲያገለግሉ የቆዩት ዳኛ ዘርአይ ወልደ ሰንበት በፍቃዳቸው ስራቸውን መልቀቃቸው ተሰማ። ዳኛ ዘርአይ ወልደ ሰንበት የመልቀቂያ ደብዳቤውን ያስገቡት ለፌዴራል ዳኞች አስተዳደር ጉባኤ ነው። በፈቃዳቸው ስራቸውን መልቀቃቸውን ከዚህ ቀደም የዳኝነት ሹመታቸውን ላጸደቀላቸው የሕዝብ እንደራሴዎች ምክር ቤት ያሳወቁት አፈጉባኤው አቶ ታገሰ ጫፎ ናቸው። በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ ሲንቀሳቀሱ ከነበሩ ታጣቂ ኃይሎች መካከል በርከት ያሉት ወደ ሰላማዊ መንገድ እየተመለሱ መሆኑ ተገለጸ። የኦዲፒ የገጠር ፖለቲካ አደረጃጀት ዘርፍ ኃላፊ አቶ አዲሱ አረጋ እንደገለጹት በኦሮሚያ ክልል የተለያዩ አካባቢዎች የትጥቅ ትግል ለማድረግ የሚንቀሳቀሱ ኃይሎች እንዳሉ ይታወቃል። ይሁን እንጂ ሰሞኑን የሀገር ሽማግሌዎች፣ አባገዳዎችና የጸጥታ አካላት እያደረጉ ባለው ጥረት በርከት ያሉ ታጣቂዎች በግልና በቡድን በመሆን ሰላማዊ ትግል ለማድረግና በአሁኑ ወቅት በሀገሪቱ ያለውን ለውጥ ለመደገፍ ወስነው ወደ ሰላማዊ የትግል መስመር እየተመለሱ ይገኛሉ ብለዋል። የኦሮሚያ ብሔራዊ ክልላዊ መንግስት ታጣቂዎች ሰላማዊ ትግል ለማድረግ በግልና በቡድን እያሳለፉ ያለውን ውሳኔ እንደሚያበረታታም አቶ አዲሱ አስታውቀዋል። ሰላማዊ ትግል ለማድረግ የወሰኑ ታጣቂዎችን በመቀበልም በፍላጎታቸውና በችሎታቸው መሰረት በተለያዩ የስራ መስክ ላይ እንዲሰማሩ እንደሚደረግም ገልጸዋል። በተያያዘ ዜና በትላንትናው ዕለት በኦሮሚያ ክልል ሰሜን ሸዋ ዞን ወራ ጃርሶ ወረዳ በሞጎር በረሃ ውስጥ ሲንቀሳቀሱ የነበሩ 17 ታጣቂዎች ወደ ሰላማዊ ትግል መመለሳቸውም ተገልጿል። ታጣቂዎቹ ወደ ሰላማዊ መንገድ ለመመለስ መወሰናቸውን ተከትሎም የወራ ጃርሶ ወረዳ አቀባበል እንዳደረገላቸውም ተነግሯል። በመጨረሻም በሽብር ወንጀል ተጠርጥረው የነበሩት እነ ሞቲ ደሬሳ በግድያ ወንጀል ክስ ተመሰረተባቸው። ከዚህ ቀደም በሽብር ወንጀል ተጠርጥረው ልደታ ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት ቀርበው ጉዳያቸውን ሲከታተሉ የነበሩት እነ ሞቲ ደሬሳ የተጠረጠሩበት ወንጀል የሽብር ወንጀልን ስለማያሟላ በግድያ ወንጀል በጠቅላይ አቃቢ ሕግ የወንጀልና ፍትሐብሔር ፍትህ አስተዳደር ዘርፍ የተደራጁ የድንበር ተሻጋሪ ወንጀሎች ዳይሬክቶሬት ክስ መስርቶባቸዋል። ተከሳሾች ሰው ለመግደል በማሰብ መስከረም 8 ቀን 2011 ዓ.ም በግምት ከምሽቱ 2 ሰዓት ከ30 አካባቢ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 11 ልዩ ቦታው አባሸዋ ድልድይ ተብሎ በሚጠራው አካባቢ ሟች መኳንንት ሞኝ ሆዱ የተባለውን ግለሰብ ተቀጥሮ በሚሰራበት የአቶ ገበየው አለኸኝ የእንጨት ስራ ቤት በር ላይ ሁለተኛ ተከሳሽ ባጫ አበበ፣ አራተኛ ተከሳሽ ገላና ታደሰና አምስተኛ ተከሳሽ ሂርጶ ሁሉቃ በአጠና ደብድበው የገደሉት ሲሆን ሟች መሬት ላይ ከወደቀ በኋላ አንደኛ ተከሳሽ ሞቲ ደሬሳ፣ ሶስተኛ ተከሳሽ ሀብታሙ ቶሎሳ፣ ያልተያዘው ስድስተኛ ተከሳሽ ዳንኤል አብዲሳ እንዲሁም ሌላኛው ያልተያዘው ሰባተኛ ተከሳሽ ቴዲ ገለታ ሟችን በወደቀበት በተለያየ የሰውነት አካሉ ላይ በመምታት ጥለውት የሄዱ በመሆኑ ተከሳሾች በፈጸሙት ከባድ ሰው የመግደል ወንጀል ክስ ተመስርቶባቸዋል። የተከበራችሁ የኑሮ በዘዴ ቤተሰቦች ለዛሬ ያዝናቸው ዜናዎች እኚህን ይመስሉ ነበር። ስለተከታተላችሁ እናመሰግናለን። ሰላም።